የህዝብና ቤት ቆጠራው በትክክል ባለመከናወኑና የአማራን ህዝብ ቁጥር የቀነሰ በመሆኑ
ዩኒፎርም፣ መለዮ ምናምን ለመግዛት ይላል። ይሄ በጀት ሲውል የነበረው ለምን ዓላማ እንደሆነ አሁን መቼም የማይገባው ሰው ያለ አይመስልም። ግን
ይህንንም ለተጨማሪ 2 ዓመት አስረዝሞታል እስከ 2016 እና አካባቢ በህዝብ
አዎ፣ አይ እንደ ፖለቲካ አንደምታው ስለ ይሄ የህዝብ ጥያቄ መሆኑ እየታወቀ፣ አማራ በዚህ ምክንያት እየተበደለ መሆኑ እየታወቀ
ተከናውኖ ውጤቱ እስኪገለጽ፣ በደንብ ማስመር እፈልጋለሁ። ተከናውኖ ውጤቱ እስኪገለጽ ድረስ ይቆያል ይላል።
ይችሉታል ወይ? አሁን በላይ ቆይ ቆይ፣ አይ
ግን ደግሞ ተከናወነው የተያዘ ቀን አለ ወይ?
አይታወቅም። ኦሮሚያ ውስጥ የሚኖረውን ደግሞ አማራ እንደ ኦሮሞ መቁጠርና ሌሎች ያው ይታወቃል። የህዝብ ቆጠራ ላይ የተሰራው አሻጥር።
ብዙ ስራዎችን መስራት አይችሉም ነበር ወይ? አፈ ጉባኤ ናቸው አቶ አገኘሁ ተሻገር።
እሺ፣ የወልቃይት ጉዳይ እንዴት ብሎ ነው የሚቀጥለው? ከዚህ አንጻር የወልቃይት ጉዳይ በምን ሁኔታ ነው የሚስተናገደው? በነጠላ ደብዳቤ ነው የሚጻፈው? ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ኒውስ ነው። የኢትዮ ኒውስ ነጻ አንደበት ፕሮግራማችን ነው። በዛሬው ነጻ አንደበት ፕሮግራማችን የፌዴሬሽን ምክር ቤት የበጀት ድልድልና የበጀት ቀመሩን እሱን የተመለከተ ውይይት እያደረግን አብረን እንቆያለን። ያው ከ2010 እስከ 2012 ዓ.ም በኢትዮጵያ አቆጣጠር ለ2 ዓመት የቆየው የበጀት ድልድል ቀመር ሰነዱም አለ። እሱን መሰረት ያደረገና ከዛ በኋላ ተፈጻሚነቱ እና የጊዜ ገደቡ ከማብቃቱ ጋር በተያያዘ በተለይ ደግሞ ከፌዴሬሽን ምክር ቤት የበጀት ድልድል አንጻር ከአማራ ጋር የሚነሱ ጉዳዮችም አሉ። እዚህ ውስጥ እንግዲህ በሰንጠረዥ የተጠቀሱ የገቢ የቀመር ድልድሉን መስፈርቶቹና ዓለም አቀፍ ተሞክሮዎቹን እንዲሁም ደግሞ ተግባር ላይ እየዋሉ ያሉትን ጉዳዮች እያነሳን አብረን እንቆያለን። አብራችሁን ቆዩ። እንግዲህ በዚህ በኩል ለመግቢያ የሚሆኑን መነሻ ነጥቦች በላይ እንዳቀርብልን እሱን እጋብዛለሁ።
አመሰግናለሁ በለጠ። የ2 ዓመት እንዳልከው አንተ ጋር ያለው ሰነድ የተመለከት ነው። 2 ዓመት እንዲያገለግል በጥናት ላይ ተመስርቶ የክልሎች የድጎማ በጀት እና የጋራ ገቢዎች ጉዳይ ታይቶ የጸደቀ ነበረ። ከዛ ወዲህ እንግዲህ ከዚህ አሁን ከምናየው ከገለጽከው ሰነድ በኋላ የተሻሻለ ቀመር እንዲወጣ ይጠበቅ ነበረ፣ በየጊዜው እየተከለሰም ስለሚወጣ። ነገር ግን ጉዳዩ የበለጠ ትኩረት እንዲያገኝ አሁን የምናነሳው ለ2 ዓመት ተጨማሪ አሁን ስራ ላይ ያለው አዲሱ ምክር ቤት፣ የፌዴሬሽን ምክር ቤት ይህንን የድጎማ በጀት እንዳለ ካለፈው እንዲቀጥል አድርጓል። እንዳለ ካለፈው እንዲቀጥል ሲያደርግ ደግሞ የሚያመጣውን ተጽዕኖ ለማየት እንሞክራለን እና እንደ ዋና በዋና ምክንያትነት የተጠቀሱት ለምንድን ነው መራዘም ያስፈልገው የሚለው ሲነሳ ከዚህ ቀደም የነበረው ይቀጥል ያልንበት ምክንያት አንደኛው አዳዲስ ክልሎች መምጣታቸው፣ አዳዲስ ክልሎች አሁን ክልል ሆኖ መቋቋማቸውና በእነሱ ጉዳይ ላይ ጥናት ተደርጎ መቅረብ ያለበት ነገር ስላለ፣ ሁለተኛ ጦርነቱ የፈጠረው ሁኔታና በተለይ የትግራይ ክልልና አጎራባች ክልሎች የጦርነቱ ሁኔታ አሁንም በቂ ጥናት አድርጎ ይዞ ቀርቦ አዲስ ቀመር ለማምጣት አስቸጋሪ ሁኔታን ስለሚፈጥር፣ እንዲሁም ደግሞ በዋናነት የተጠቀሰው ደግሞ የበጀት ድልድል ወይም ቀመሩ ሲዘጋጅ ትልቁ አስኳል ሆኖ የሚያገለግለው የሕዝብና ቤቶች ቆጠራ እንደሆነ ይታወቃል። ይሄ የሕዝብና ቤቶች ቆጠራ ስላልተሰራ መሰረታዊ የሆነ ውጤት ይታይበታል ተብሎም ስለማይታሰብ በሚል ነው እንግዲህ የአዲሱ ምክር ቤት ያጸደቀውና ይሄ የበጀት ድልድል ሲሰራ ብዙ ጊዜ ጥያቄ የሚነሳው በተለይ ከአማራ ሕዝብ የሕዝብ ቆጠራ ጋር በተገናኘ ያሉ በመንግስትም የታመኑ እንዲሁም ደግሞ ከዛም ባሻገር በተለያዩ ጥናቶች ከፍ ተደርገው የሚታመኑ ቁጥሮች በዚህ ስላልተካተቱ projection ኑም ወይም ደግሞ ትንበያም ሲመጣ ከዛ መነሻ እየተደረገ ስለሚሰራ በጀቱ በእንደዚህ አይነት ሁኔታ በቀጠለ ጊዜ ተጎጂ የሆነ ህብረተሰብ አለ። የበጀት ድልድሉ ተጎጂ የሚያደርገው ህብረተሰብ አለ እና እንደገና በየጊዜው መታየት አለበት የሚል ጥያቄም ይነሳል። ከዚሁ ጋር ተያይዞ እንደምታስታውሰው በለጠ የአማራ ክልል ምክር ቤት ስብሰባም ሲያደርግ አቶ ዮሐንስ ቧያለውም ያነሱትን እናስታውሳለን። እንግዲህ ይሄ በጀቱ ከጸደቀ በኋላ የተነሳ ነው። በለጠ፣ ከዚህ ጋር በተገናኘ አሁን የወልቃይትን ጉዳይም እናነሳዋለን። የአማራ ክልል ምክር ቤት ባለፈው የዚህ በጀትን በተመለከተ የተለየ ውይይት ባያደርግም ነገር ግን በምክር ቤት ስብሰባዎቹ በመደበኛ ምክር ቤት ስብሰባው ላይ የበጀት ጉዳይ ተነስቶ ነበረ። እንዲሁም አቶ ዮሐንስ ቧያለው ብዙዎችን መነጋገሪያ ያደረገ ጥያቄ ሲያቀርቡ ካነሱት መካከል ይሄ መዋቅራዊ በሆነ መልኩ ጉዳት እየደረሰበት ነው የአማራ ሕዝብ ብለው ሲያነሱ አንደኛው ጥያቄ የነበረው ይሄ የበጀት ጉዳይ ነው።
መዋቅራዊ ጉዳት ከሚለውና
መዋቅራዊ ጉዳት በሚለው የተገለጸው የህዝብና ቤት ቆጠራው በትክክል ባለመከናወኑና የአማራን ሕዝብ ቁጥር የቀነሰ በመሆኑ ከዚሁ አንጻር በበጀት በከፍተኛ ደረጃ ተጎጂ ይሆናል የሚለውን እያነሱ ነበረ። እና እኛ እንግዲህ አሁን መረጃውን ይህንን ውይይት ለማድረግ ስንነሳ ስናሰባስብ እሳቸውም አንዱ የፌዴሬሽን ምክር ቤት አባል ናቸው። ከዚሁ አንጻር በበጀት ጉዳይ ላይ ድምፅ አላቸው። በዛ ድምፅ ማሰማት የሚችሉበትም አግባብ እንዳለ መመልከት እንችላለን። ሆኖም ግን እኛ እንግዲህ አሁን መረጃውን ስንሰበስብ ያገኘ ነው ከአማራ ክልል የፌዴሬሽን ምክር ቤት አባላት ወይም ተወካዮች መካከል ከሶስት ተወካዮች ውጭ ሁሉም ይሄ ለ2 ዓመት ተጨማሪ ጊዜ መራዘሙን የሚደግፉ ድምፅ ነው የሰጡት፣ አቶ ዮሐንስ ቧያለውን ጨምሮ። አቶ ዮሐንስ ቧያለው፣ ዶክተር ይልቃል ከፋለ ርዕሰ መስተዳደር፣ አቶ አገኘሁ ተሻገር ራሳቸው የፌዴሬሽን ምክር ቤት አፈ ጉባኤ፣ አቶ አብርሃም አለኸኝ የአማራ ብልጽግና ጽሕፈት ቤት ኃላፊ ነበሩ። አቶ ላቀ አያሌው በከፍተኛ የመንግስት ስልጣን ላይ ያሉ ናቸው ብዙዎቹ። ራሳቸው አቶ ዮሐንስ ቧያለው፣ አቶ አብርሃም አያሌው የምስራቅ ጎጃም ዞን አስተዳዳሪ ናቸው። አቶ ግርማ የሺጥላ አሁን ከፍተኛ ስልጣን ላይ ካሉት መካከል ናቸው። አቶ መላኩ አለበል፣ ዶክተር ጌታቸው ጀንበር፣ ዶክተር ሰማ ጥሩነህ እያለ ይቀጥላል። እነዚህ ሁሉ በጀቱ እንዲራዘም እንግዲህ ጥያቄ ያነሳሉ። ጥያቄውን አቶ ዮሐንስ እንዳነሱትም ሌሎችም የሚያነሱ አሉ። በተግባር ደግሞ እንዲህ አይነት ውሳኔዎች ሲተላለፉ ድምፅ እየሰጡ ያሳልፋሉ። አሁን ይሄ ብዙ ጊዜ የአማራ ሕዝብ ይህንን በደንብ መጠየቅ አለበት ብዬ ነው የማስበው። በለጠ፣ እንዲህ አይነት ጉዳዮች አንድም የህዝብና ቤት ቆጠራውን ተመርኩዞ ነው የሚሰራው ይታወቃል። የህዝብና ቤት ቆጠራው በአግባቡ በጊዜው እንዲከናወን መሞገት አለባቸው። በጣም አስገዳጅ ሁኔታ እንኳን ሲሆን ያንን አስገዳጅ ሁኔታ ምክንያታዊ በሆነ መልኩ ማራዘም እንጂ ይህን ያህል ጊዜ መቼ ነው መደረግ የነበረበት? እንግዲህ ህገ መንግስታዊ ነው እንደምታውቀው፣ የህዝብና ቤቶች ቆጠራ በየ10 ዓመቱ periodical በሆነ መልኩ ይከናወናል ነው የሚለው። ነገር ግን አሁን ይሄ አሁን ቀመሩ እየተሰራበት ያለው የህዝብና ቤት ቆጠራ ከተከናወነ ረዥም ጊዜ ሆኖታል። ሲራዘም ሲራዘም እዚህ ደርሷል እና ይህንንም ለተጨማሪ 2 ዓመት አስረዝሞታል እስከ 2016። አሁን በእጅህ የሚገኘው ሰነድ የተሰራው ቀመር ይቀጥላል። በዚህ ሁኔታ ቀጠለ ማለት ምን ማለት ነው? አንደኛው አሁን የወልቃይትን ጉዳይ አነሳዋለሁ ያልኩት ለዚህ ነው። በዚህ ቀመር መሰረት የወልቃይት በጀት ወደ ትግራይ ነው የሚሄደው። ወደ ትግራይ ሄዶ ግን ወልቃይት አይመጣም። አሁን እየተነሳ ያለው የበጀት ትልቁ ጥያቄ እሱ ነው፣ አንዱ ያልተፈታው ነገር። እና በጀቱን ማስተካከል የሚቻልበትን፣ መታገል የሚቻልበትን መድረክ ላይ ድጋፍ እየሰጡ የሚያልፉ የአማራ ክልል የፖለቲካ አመራሮች ወይም ደግሞ የአማራ ብልጽግና አሁን ባለው ሁኔታ፣ ነገር ግን ደግሞ ጥያቄው ህዝብ ሲያነሳ አብሮ ከህዝብ ጋር ጥያቄው እኛም እናነሳዋለን ማለት ሁለቱ አይጋጭም የሚለውን በውይይታችን በደንብ ልንሄድበት እንችላለን። በለጠ፣ በዋናነት የወልቃይቱን ጉዳይ ማንሳት የሚያስፈልገው ከበጀት ድልድሉ አንጻር የክልሎቹ አወቃቀር ወደ ትግራይ መሄድ ስላለበትና በዛ መልኩ እየተሰራ ስለሆነ እንጂ ይህኛው በጀት ባይጸድቅ ኖሮ፣ ለ2 ዓመት ተጨማሪ ባይራዘም ኖሮና በቀደመው ባይሆን ኖሮ፣ አዲስ ቀመር ቢዘጋጅ ኖሮ ምናልባት በጦርነቱ የወደሙ አካባቢዎችን ልዩ የበጀት ተጠቃሚ ማድረግ ይቻል ነበረ። አንዳንድ የምክር ቤት አባላት ይህንን እንዳነሱ ሰምተናል። በተለይ በመንግስት የስራ ኃላፊነትም ያሉ ይህንን ጥያቄ ያነሱ እንዳሉ ሰምተናል። ይሄ ልዩ ልዩ ድጎማ እንግዲህ ከነስሙ የድጎማ በጀት ነው። እንግዲህ የፌዴራል መንግስቱ ድጎማ ድልድል ያደርጋል። የጋራ ገቢን በተመለከተ ያያል። አፋር ክልል፣ አማራ ክልል የጦርነት ቀጠና የነበሩ አካባቢዎች፣ ወልቃይት በተለየ የሚታየው የበጀት ጉዳይ ሁሉ ማየት ነበር።
እስኪ ወደ እሱ እንመጣለን። በላይ ግን አሁን ተግባራዊ እየተደረገ ያለው የበጀት ቀመሩ እንደው ለጠቅላላ ለአድማጭ ተመልካቾቻችን ግልጽ እንዲሆን ተግባራዊ እየተደረገ ያለው የድልድል አይነት ምንድን ነው የሚለውን መስፈርቱ እና የተሻሻለው ምኑ ነው የሚል አለው። ይሄ ከበፊቱ የተሻሻልኩ ነኝ የሚለው አራት መስፈርቶችን ያወጣና ከአራቱ ውስጥ ደግሞ አንዱ በኢትዮጵያ በተለይ ተግባራዊ ይደረጋል። እነሱ በንጽጽር ያቀረቧቸው አሉ። የመጀመሪያው የገቢ አቅምን የክልሎች የገቢ አቅምን መሰረት ያደረገ ቀመር አለ ተግባራዊ የሚደረግ። ሁለተኛው የወጪ ፍላጎትን ማመጣጠኛ ቀመር ተግባራዊ ያደርጋል። ሶስተኛው የእኩል የነፍስ ወከፍ ድርሻ ቀመርን መሰረት ያደረገ ድልድል ነው የሚሰራው ይላል። አራተኛው የክልሎችን የወጪ ፍላጎትና ገቢ የመሰብሰብ አቅም ያጣመረ የፊዚካል የማጣጣምና የመመደብ ቀመር ነው ይላልና አሁን በኢትዮጵያ ውስጥ ተግባራዊ እያደረገ ያለው ፌዴሬሽን ምክር ቤት ይህን አራተኛውን ነው፣ የክልሎችን የወጪ ፍላጎትና ገቢ የመሰብሰብ አቅምን ግምት ውስጥ አስገብቶ ነው እንግዲህ ይሄ ሰነድም የተዘጋጀው። ከዚህ ሰነድም እንግዲህ ለሚቀጥሉ 2 ዓመታት፣ በእርግጥ ይሄ 2012 በኋላ አሁን ይሄንን ሰነድ ስንነጋገር በላይ ከሚገባው ጊዜ እንኳ 2 ዓመት አልፎታል። ገና ለ2 ዓመት ነው ይሄ ሰነድ ሳይሻሻል ወይ ደግሞ ይሄ የቀመር ስርዓት ለ4 ዓመት ተግባራዊ እየሆነ ነው ማለት ነው።
እስከ
2016 ማለት አዎ 2 ዓመት ባለው ሁኔታ ውስጥ አልፏል። አሁን ደግሞ ከ2014 እስከ 2016 ነው የሚቀጥለው የሚለው እና የፌዴሬሽን ምክር ቤት አሁን የበጀት ቀመር ድልድሉን በኢትዮጵያ ተግባራዊ እያደረኩበት ያለው የሚለው ሌሎች ተሞክሮዎችን ግምት ውስጥ አስገብቼ ይላል። ይሄ እንግዲህ አቶ ያለው አባተ የፌዴሬሽን ምክር ቤት አፈ ጉባኤ ሆኖ ሳለ በእሳቸው ፊርማ የጸደቀው ነው። በላይ ይህን ግምት ውስጥ ለማስገባት ነው።
ትክክል ነው፣ ትክክል ነው በለጠ። እና ሌላኛው እንዲነሳ የምፈልገው ነገር ይሄ ለ2 ዓመት ይራዘም ተብሎ ውሳኔ በተሰጠበት ጊዜ እስከ ቀጣዩ 2 ዓመት እስከ 2016 ይልና እንደ ማሰሪያ ደግሞ ሊራዘም እንደሚችልም ፍንጭ መስጠት ስለምፈልግ ነው። እንደ ማሰሪያ ደግሞ ቀጣዩ ሕዝብና ቤቶች ቆጠራ ተከናውኖ ውጤቱ እስኪገለጽ፣ በደንብ ማስመር እፈልጋለሁ። ተከናውኖ ውጤቱ እስኪገለጽ ድረስ ይቆያል ይላል፣ ይቆያል ይላል። መቼ ነው የህዝብና ቤት ቆጠራ የሚከናወነው? የተያዘ ቀን አለ ወይ?
አይታወቅም።
አዎ። ከዛ በኋላ ተከናውኖም ራሱ ውጤት ለመግለጽና እንዲህ አይነት official የሆኑ ወይም ደግሞ በይፋ የወጡ ቁጥሮችን data ዎችን ወስዶ ለበጀት ድልድል ቀመር መጠቀም የሚጀመረው መቼ ነው? በምን አግባብ ተጠናቆ ውጤቱ ሲገለጽ ነው የሚለውም ታሳቢ መደረግ አለበት። ይሄ ጉዳይ ለምንድን ነው አንገብጋቢ የሚሆነው? መራዘሙ ለምንድን ነው ጉዳይ የሚሆነው፣ መነጋገሪያ የሚሆነው ካልን ቅድም ያነሳነው ነው። አንደኛ አማራ ክልል በክልል ደረጃ ካስብኸው በህዝብ ደረጃ እንዳለ ሆኖ በክልል ደረጃ ቀደም ሲልም በበጀቱ ተጎጂ፣ በህዝብና ቤቶች ቆጠራ ዋና ዋና ጉልበት የሚሰጠው ለዚህ ድልድል መስሪያ ይሄ ስለሆነ በዛ መሰረት ቀደም ብሎ የነበረው ቆጠራ ትክክል አይደለም ተብሎ ስለሚታሰብና ከዛ እየተነሳ projection ስለሚሰራ ይሄ ችግር እየታወቀ አሁንም እየተራዘመ እንዲቀጥል
ለምን ፈቀዱ የአማራ ፖለቲከኞች ነው። አሁን በለውጡ ጥያቄ ይመለሳል ተብሎ የነበረው ጥያቄ ነው። በላይ
ይሄም እሱ ነው ራሳቸው የወሰኑበት።
አዎ፣ እዚህ ላይ በላይ ምንድነው እንደ መረጃ ሊጨመር የሚችለው፣ እኔ ያስታውሳለሁ እዛ አብን ውስጥ ይህን ጉዳይ በተመለከተ በተለይ የህግ ጉዳይ ነው ተብሎ ከለውጡ በኋላ በተለይ 2011 አዲስ የበጀት የድልድል ቀመር ሲገባ ታሳቢ የሚደረጉ ጉዳዮች አሉ ተብሎ የአብን ተወካዮች ሁሉ በተገኙበት ይሄ መልስ ተሰጥቶ ነበረ። ግን አሁን ያለው ይሄ በህወሓት ጊዜ ያለው ልማዳዊ አሰራር እንዲቀጥል ነው የተደረገው። እሱን እንደው አብሮ ግብዓት ለመስጠት ነው። በላይ እንደው አንዳንዶቹ በጣም የሚገርሙ ነገሮች አሉ። በላይ አሁን እዚህ የበጀት ስርጭት ላይ ሲደረግ በተለይ የትምህርት ለትምህርት፣ ለጤና፣ ለግብርና ተብሎ በጀት ስምሪቱ ሲደረግና ሁለት ቋንቋና ከዛ በላይ ትምህርት ስርዓታቸውን የሚሰጡ ክልሎች ተብሎ እንደው አብሮ ለማንሳት ያክል ነው። ወደ እሱኛው ጉዳይ እንመለሳለን ተብሎ ከቀረበው ውስጥ እና በክልሎች ውስጥ ደግሞ የክልል ልዩ የብሔረሰብ ልዩ ምክር ቤቶች ካሏቸው ተብሎ
አዎ፣ እንዲሁም አንድ ልጨምር ደግሞ ዓለም አቀፍ ድንበር ተጋሪ የሆኑ
አዎ፣ ዓለም አቀፍ ድንበር የተጋሪ የሆኑ ተብሎ
በሙሉ አማራ ክልል በደንብ የሚያሟላቸው ናቸው።
አዎ፣ ድንበር ተጋሪ ለሆኑ ተብሎ በዚህ የበጀት ቀመር ውስጥ ተብሎ ትግራይ ክልል 318 ሚሊዮን ብር ተጠቅሟል። ይሄ እንግዲህ አሁን ሆነን ስናስብ ወይም ከ2 ዓመት በፊት ይሄን የፌዴሬሽን ምክር ቤት ይሄን በጀት ወይ ደግሞ ድልድል ቀመሩ ተግባራዊ ሲደረግ ላይ የትኛውን ድንበር ተሻጋሪ ነበር? የድንበር ተሻጋሪ አካባቢ የጸጥታ ችግርን ለሚቆጣጠሩ ዩኒፎርም፣ መለዮ ምናምን ለመግዛት ይላል። ይሄ በጀት ሲውል የነበረው ለምን ዓላማ እንደሆነ አሁን መቼም የማይገባው ሰው ያለ አይመስልም። ግን እንደው ከሱ አንጻር እንደው የአማራ ክልል በጣም የተጎዳበትን በላይ እንደው ለማንሳት ያክል በክልሉ ውስጥ የብሔረሰብ ምክር ቤት ያላቸው ይልና የኦሮሚያ ክልል በክልሉ ምንም የብሔረሰብ ምክር ቤት የለውም፣ ያለውን በጀት አጠቃላይ ይጠቀማል። አማራ ክልል በዚህ የቀመር ድርድር ውስጥ 17.5 ቢሊዮን ብር ለክልል ምክር ቤቶች በጀት ይሰጣል። በዚህ ላይ እንግዲህ በአንድ ክልል ውስጥ ለብሔረሰብ ምክር ቤቶች ይሰጣል። ከአንድ ቋንቋ በላይ በማስተማር በሚለው ኦሮሚያ ክልል ሁለት ቋንቋ ብቻ ነው የሚያስተምረው ለእንግሊዘኛና ለኦሮሞኛ ደግሞ የአፋን ኦሮሞ እሱ ነው። አማራ ክልል አምስት ቋንቋዎችን በትምህርት ስርዓት ውስጥ አካቷል። ለዚህ ከፍተኛ በጀት ይጠይቃል። እንግዲህ ከብዙ ቋንቋዎችን በማስጠቀም እርግጥ ነው ያው የደቡብ ክልል፣ የበፊቱ የደቡብ ክልል አሁን የተከፈለውንም ጨምሮ ወደ 50 ቋንቋዎችን ነው ለትምህርት የሚያደርገው። በእሱም ከፍተኛ ወጪ ያወጣል። ግን አማራ ክልል ለብሔረሰብ ምክር ቤቶች እና ለምክር ቤቶች የትምህርት ቋንቋ ተብሎ የሚያወጣው በጀት ከድልድል ከቀመሩ ላይ 17.5 ቢሊዮን ብር ገደማ የሚሆነው ለዛ ነው።
አራት ምክር ቤቶች አሉ።
አራት ምክር ቤቶች አሉ።
ሶስት የዞን ምክር ቤቶች አሉ። አንድ ደግሞ የወረዳ ምክር ቤት እና በምክር ቤት ደረጃ በልዩ ዞንና ልዩ ወረዳ ደረጃ አማራ ክልል ተደጋግሞ እንደሚነሳው እንዲያውም እንደ ምሳሌ የሚነሳ ነው የፌዴራል ስርዓቱ ጋር ተያይዞ።
አንድ ልዩ ወረዳ ምክር ቤት አለ።
ሌሎች አካባቢዎች ለምሳሌ ኦሮሚያ ክልል የወረዳ የዞን ወይም ሌላ መብት የሰጠበት አካባቢ የለም። ሁሉም በአንድ ነው፣ በጨፌ ነው የሚወከለው።
እውነት ነው። እንግዲህ በላይ እንደው ይሄ ሰነድ በነገራችን ላይ አድማጭ ተመልካቾቻችን እንዲገነዘቡት የሚያስፈልገው ምንድን ነው፣ የፌዴሬሽን ምክር ቤት ውክልና ስለሌለው የሚያወራው ስለ ትግራይ ክልል፣ ስለ አፋር ክልል፣ ስለ አማራ ክልል፣ ስለ ኦሮሚያ ክልል፣ ስለ ሶማሌ፣ ቤኒሻንጉል፣ ደቡብ፣ ጋምቤላ፣ ሀረሪ፣ ድሬዳዋ ብቻ ነው። በአገሪቱ እንግዲህ በጣም ከፍተኛውን ታክስ የሚሰበስበው አዲስ አበባ ነው። አዲስ አበባ በፌዴሬሽን ምክር ቤት ድልድል የበጀት ቀመር ውስጥ ድሬዳዋ አለ፣ በላይ ድሬዳዋ አለ።
አዲስ አበባና ድሬዳዋ።
እዚህ ድሬዳዋና ሀረሪ አሉ። ከተማ ቢሆንም ያው ሀረሪ እንደ ክልል ነው act የሚያደርገው። ድሬዳዋ አለ። የበጀት ድልድሉ ላይ በእያንዳንዱ የበጀት ድልድል ላይ አለ። አዲስ አበባ የለም። ለነዚህ የወጣው መስፈርት አዲስ አበባ ላይ የበጀት ድጎማው እንዴት እየተሰራ እንደሆነ የሀገሪቱ የፌዴራሊዝም ስርዓትና የፌዴሬሽን ምክር ቤት ውድቀት ተብሎ ካሁን በፊትም በ multi party system ነው የሚሰራው፣ የፓርቲዎች ግንኙነት ነው የሀገሪቱ የፌዴሬሽን ምክር ቤት መተዳደሪያ እንጂ ዲሞክራሲያዊ ስርዓት ወይ ምርጫና ውክልና አይደለም የሚል ይቀርቡ ነበረ። በተለይ multi party system የሚባለው አዲስ አበባ ላይ ተግባራዊ ሲደረግ ነበረ። አራት የብሔር ድርጅቶች ነበሩ አዲስ አበባን ያስተዳድሩት የነበረው ተከፋፍለው እንጂ የፌዴሬሽን ምክር ቤት ውክልና አልነበረውና multi party system ይባል የነበረው ለዛ ነው። ለማንኛውም ወደ እሱ እንመለስና ይህንን እንግዲህ ብዙ ሰዎች እጃቸው ከገባ ያዩታል፣ ለጥናትም ይሆናቸዋል። ወደ ፖለቲካዊ አንድምታዎቹ እንመለስ በላይ።
አሁን እኔ ፖለቲካዊ አንድምታው ሳይሆን የትግበራው ጉዳይ ነው በጣም ሊያሳስብ የሚገባው በለጠ። የፖለቲካዊ አንድምታው የታወቀ ነው። በቃ ይሄ የተጎዳ ማህበረሰብና አካባቢ በህዝብ
አዎ፣ አይ እንደ ፖለቲካዊ አንድምታው ስለ ይሄ የህዝብ ጥያቄ መሆኑ እየታወቀ፣ አማራ በዚህ ምክንያት እየተበደለ መሆኑ እየታወቀ በምክር ቤቱ ውስጥ በፌዴሬሽን ምክር ቤት እንግዲህ በአንድ ሰው 100,000 ነው ውክልና ወስደው የመጡና ከዛ በላይ ቋንቋ የሚናገሩ የፌዴሬሽን ምክር ቤት ውክልና ይታወቃል። በዛ ውስጥ ሶስት ሰዎች ብቻ ናቸው የአማራ ጉዳይ አሳሳቢ ሆኖ እጃቸውን ሳያወጡ ነው ተቃውሞ ያሰሙት።
አማራ ክልል በለጠ በነገር ላይ 28 ገደማ ናቸው። በፌዴሬሽን ምክር ቤት ብዙ ናቸው። በእንትን ደረጃ ስታየው በቁጥር ደረጃ እነዚህ ተመሳሳይ አቋም ቢይዙ ሊመጣ የሚችለውን የድምፅ መናጋት ባናስበውና ለውጥ ያመጣል ባይባል እንኳን አንድምታው ብዙ ስለሆነ
እሱን ነው ፖለቲካ
በተለየ መልኩ መታየት ይችላል። ከሚታወቁት መካከል ስለሆኑ አቶ ጸጋ አራጌን እንጥቀስ። ተቃውሞ ካነሱት መካከል አቶ ጸጋ ናቸው የተቃውሞ ድምጽ የሰጡት። እሳቸው የሚሉት አሁን እያነሳናቸው ነገሮች እንዲስተካከሉ ወይም ደግሞ ለመስተካከልም ቁርጥ ቀን የለም፣ የጦርነቱ የተጎዳው አካባቢ እስካሁንም ድረስ የተለየ እንዲሁም በጀት ሊያዝለት የሚገባና በበጀት ድልድሉ ወይም በሚሰራው ቀመር ልዩ ትኩረት ማግኘት የነበረበት ነው። ቀመሩንም የምንዘለው ከሆነ ይህ ይዘልላል የሚል ነው። ሌላኛው ደግሞ ያለውን የህዝብና ቤቶች ቆጠራ ቁጥር ይዞ መቀጠሉ አሁንም የአማራን ተጎጂነት ማስቀጠል ነው። ከዛም ባለፈ ደግሞ መቼ ተከናውኖ መቼ እንደሚስተካከል እንኳን ቁርጥ ያለ ነገር በሌለበት ሁኔታ ይህንን ውሳኔ መወሰናችን ተገቢ አይደለም የሚል ነው። ዞሮ ዞሮ አሁን ባለው የፌዴሬሽን ምክር ቤት ውሳኔ እስከ 2016 ይሄ የሚሰራ ቢሆንም የኔ 2016 ብቻ ያቆማል ወይ የሚለው ነው ትልቁ ጥያቄ። የበለጠ 2016 ድረስ ሊከናወን የሚችል የህዝብና ቤቶች ቆጠራ በእቅድ የተያዘ የለም ነው።
አሁንም ለመራዘሙ በላይ ምክንያት እኮ ሊሆን አይችልም። አሁን ቅድም መጀመሪያ ምክር ቤቱ ላይ እንደ ምክንያት የቀረበው ክልሎች ላይ አዳዲስ ክልሎች መጥተዋል፣ እንደ ሲዳማ፣ በፊት በደቡብ ውስጥ የነበረው አሁን ደቡብ ምዕራብ ኢትዮጵያ ተብሎ የመጣው አካባቢ አዲስ ክልል ሆኖ መጥተዋል።
ሲዳማ ተለይቶ በጀት ይደልደልኝ ብሎ ደብዳቤ ጽፏል ለፌዴሬሽን ምክር ቤት። በነገር ላይ አሁን በምን ሁኔታ በጀቱን እንዳስተናገዱት በደንብ
ያው ከደቡብ ክልል ላይ ነው አካባቢ።
ተለይቶ ግን በፌዴሬሽን ምክር ቤት እንደ አንድ ክልል የበጀት ድልድል ውስጥ እንዲገባ ይፈልጋል። ደቡብ ምዕራብ ኢትዮጵያም እንደዚሁ ነው። ዞሮ ዞሮ ይህን እንደ አንድ ምክንያት ወስደውታል።
አዎ፣ ይሄ ምክንያት የሚሆን ከሆነ፣ ይሄ እንደ ምክንያት የሚቀርብ ከሆነ ወይ ደግሞ አሳማኝነቱ በዛ ልክ ከሆነ የህዝብ ቆጠራ የሚለው ጉዳይ የ2012ም የህዝብ ቆጠራ የለም እኮ። 2002ም 2000 በኢትዮጵያ አቆጣጠር ከ98 በኋላ 2007 መጨረሻ ላይ ህዝብና ቤት ቆጠራ መደረግ ነበረበት፣ 10ኛ ዓመቱን ጊዜውን ጠብቆ ለመደረግ። ግን እሱም ሳይደረግ ነው 2010 እስከ 2012። ይሄም ያው እንግዲህ የህዝብ እድገትና የምጣኔ ውልደቱን ግምት ውስጥ ማስገባት፣ እሱ እንግዲህ projection ኑን ደግሞ ቅድመ ትንበያ እየተሰራ ነው እንግዲህ እየተሰራ ያለው እያባዙ ማለት ነውና እሱ የሚሆን ከሆነ አሁንም ህዝብና ቤት ቆጠራ መደረጉ እንደ ምክንያት ሊቀርብ አይገባም ነበረ። ግን የአማራ
ዋናው ትልቁ የመጨረሻ ማሳረጊያ ይህን ውሳኔ ድጋሚ ለማስተላለፍና የነበረውን በጀት ድልድል ቀመር ለማሻገር ለሁለት ተጨማሪ 2 ዓመት የቀጣዩ ህዝብና ቤት ቆጠራ ተከናውኖ ውጤቱ እስኪገለጽ ድረስ መጠበቅ ስላለበት እንደሆነ ነው የሚያስቀምጠው። መቼ ይከናወናል? እንዴት ይከናወናል? እስካሁን ድረስ የህዝብ አጀንዳም አይደለም፣ የመንግስት አጀንዳም አይደለም።
ጉዳዩ አልታወቅም፣ ተደብቆ ነው የሄደው ጉዳዩ።
ማንም ስለዚህ ጉዳይ እየተናገረ አይደለም። እርግጥም ደግሞ በለጠ፣ እርግጥም ደግሞ ቀጣዩን የህዝብና ቤት ቆጠራ ማድረግ በጣም ፈታኝ እንደሚሆን ይገመታል። ፈታኝ እንደሚሆን ሁሉም ከእንደዚህ አይነት አንጻር ከበጀትና ከተለያዩ ጉዳዮች አንጻር ምን ያህል ዋጋ እንዳለው እያሰበ ነው የሚያደርገው።
ምንም ጥርጥር
ስለዚህ ማባዛት ይኖራል፣ መቀነስ ይኖራል፣ ብዙ የፖለቲካ አለው።
ፍላጎት ይፈጸምበታል
ስለዚህ ፈተናውን መገንዘብ ይቻላል።
ይችሉታል። አሁን በላይ እንደው ቆይ ቆይ፣ አይ አዎ፣ በዚህ ሁኔታ በላይ እንደው አሁን የአማራ ብልጽግና ሰዎች ይህንን ህዝብና ቤት ቆጠራው የፖለቲካ ጉልበት፣ የበጀት ምንጭ፣ አጠቃላይ ደግሞ አገራዊ ስሌት ውስጥ ደግሞ ትልቅ ኃይል፣ እያንዳንዱ ነገር ከዛ የሚቀዳ መሆኑን የሚያውቁት ብሔርተኞች አሉ። ይህንን በብልጽግና አባላት ተሳትፎ ውስጥ ያሳዩ አካባቢዎች አሉ። በላይ የብልጽግና ባለፈው ለብልጽግና ጠቅላላ ጉባኤ ተሳታፊዎች ላይ ያሳዩ ጉዳዩ የገባቸው ሰዎች አሉ። የአማራ ብልጽግና
ይህን ቀመር ተጠቅሞ ነው የብልጽግና ጠቅላላ ጉባኤ ውክልና ሲሰራ በአባላት ብዛት፣ በህዝብ ብዛት
በዛ ላይ ተፈትነው የወደቁት የአማራ ብልጽግና ሰዎች አሁን ይህንን grand የሆነ ጉዳይ በላይ ከዚህ ጋር ብዙ ጊዜ የሚቀርብ ጉዳይ አለ። እንግዲህ ያው የስታቲስቲክስ ኤጀንሲ የሚያረጋግጠው ነው። የትግራይ ህዝብ ላይ በእጥፍ እስከ መጨመር ድረስ ሆን ተብሎ የተሰራ ለህወሓት ኢትዮጵያን ይመራ በነበረበት ዘመን ይሄ በጀትና ልዩ ልዩ ጥቅሞችን ለማግኘት ተብሎ የትግራይን ህዝብ በእጥፍ አጋኖ መናገር አለ። በኦሮሚያ ውስጥ የሚኖረውን ደግሞ አማራ እንደ ኦሮሞ መቁጠርና ሌሎች ያው ይታወቃል። የህዝብ ቆጠራ ላይ የተሰራው አሻጥር በመደበኛ ሁኔታ መቀነስ አለ። እንደዚህ አይነት ፉክክር ውስጥ ገብተው አሁን ያደርጋሉ። ለዛ ፉክክር እንኳ ገብተው ያን ማስፈጸም ቢቻል ህዝብና ቤት ቆጠራውን አሁን እጅ አውጥተው አማራ አንገት ላይ ሸምቀቆ የሚያስገባ፣ አሁን ካለው ወቅታዊ ሁኔታ አንጻር ደግሞ ክልሉ 30 እና 40 ዓመት ወደ ኋላ ተመልሷል በጦርነት ምክንያት እየተባለ ይህንን የበጀት ድልድልና ቀመር እጅ አውጥተው ያጸደቁት ሰዎች ለነገስ ምን ማስተማመኛ ያላቸው?
ራሳቸው ሲመሩ በጀት እንደሚቸገሩ እያወቁ በለጠ፣ በዚህኛው መልኩ አውድ እንስጠው ወይም context እንስጠው። ራሳቸው የሚመሩት ክልል ነው። አሁን የጠራናቸው ሰዎች በኃላፊነት አሁን እያስተዳደሩት ያሉ ክልሉን ብዙ ሰዎች አሉ። ከስማቸውን ከጠቀስናቸው መካከል የዞን አመራሮች፣ ርዕሰ መስተዳደር፣ ሌላም ኃላፊነት በፌዴራል ስልጣን ላይም ያሉ አሉ። እነዚህ ሰዎች አካባቢው ምን ያህል እንደወደመ፣ የሚያስተዳድሩት ክልል በጣም ብዙ አካባቢው ምን ያህል እንደወደመ፣ ተቋማት እንዴት እንደሆኑ ያውቃሉ። ተመልሶ እነሱ ላይ ጥያቄ እንደሚመጣ ያውቃሉ። ነገር ግን ያንን የህዝብ ጥያቄ የሚያስተናግዱበትን ከማሰብ ይልቅ እዚህኛው ላይ እጄን ሳላወጣ ያለ አይደል ስርዓቱ የኔ ነው ማለትም ሊሆን ይችላል። ነሰሰሊ ደግሞ መቃወም ላይ ያስፈልጋቸው ይችላል። ቀድሞ ስራ ሰርቶ መምጣት ይችሉ ነበር። አንዳንድ ጊዜ እኮ የ formality ጥያቄ ሊሆን ይችላል መጨረሻ ላይ ስብሰባ የምትቀመጠው። ከዛ በፊት ብዙ የሚሰሩ ስራዎች አሉ። ይሄ ጉዳይ ገና መጀመሪያውኑ የድጎማ በጀትና የጋራ ገቢዎች ጉዳይ ቋሚ ኮሚቴ እንዲጸድቅ ይዞት ከመምጣቱ በፊት ብዙ ስራዎችን መስራት አይችሉም ነበር ወይ? አፈ ጉባኤ ናቸው አቶ አገኘሁ ተሻገር።
እሺ፣ የወልቃይት ጉዳይ እንዴት ብሎ ነው የሚቀጥለው? ከዚህ አንጻር የወልቃይት ጉዳይ በምን ሁኔታ ነው የሚስተናገደው? በነጠላ ደብዳቤ ነው የሚጻፈው?
የትግራይ ክልል ነው በጀቱ የሚገባው እስካሁን ባለው አሰራር።
አዎ፣ የበጀት መደቡ እዛ ውስጥ ነው።
ስለዚህ የተለየ የፖለቲካ ውሳኔ ካለለ በቀር፣ የፖለቲካ ውሳኔ ካልሆነ በቀር የወልቃይት ጉዳይ በዚህ የበጀት ድልድል በአማራ ክልል ውስጥ አይታይም።
አማራ ውስጥ ለራሱ የሚበቃውን ክልሉ ይዟል ወይ?
አይታይም። ግድ የለም፣ እየቆረሰም ስለማይችል፣ ወረዳዎች ሲያደርጉት እንደነበሩ እያዋጡም ከዚህ በኋላ ስለማይችሉ ራሱ በልዩ ሁኔታ ይታይለት፣ የወልቃይት ጉዳይ በልዩ ሁኔታ ይታይ የሚለውን ውሳኔ ለመወሰን ይህ ቀመር አይፈታውም። ይህ ቀመር ለትግራይ ነው የሚልከው፣ በትግራይ ነው የሚያውቀው። ስለዚህ የወልቃይት ጉዳይ የሚፈልገው አንድና አንድ ነገር የፖለቲካ ውሳኔ ነው። የፖለቲካ ውሳኔ ሲወሰን በበጀት ጉዳይ ላይ የሚመለከታቸው አካላት አብረው ያንን የፖለቲካ ውሳኔ እንዲያስፈጽሙ የማድረግ ብቻ ነው የወልቃይትን ሰቆቃ ሊቀንስ የሚችለው። የወልቃይት ሕዝብ አሁን ባለው ሁኔታ በጀት አይደለም እያገኘ ያለው፣ ማንነቱን ነው እንደ ምንድን ነው
እንደ እራትም እንደ ቁርስም እየበላ ያለ ነው
አድርጎ እሱን ይዞ ነው ቀጣዩን ነገር እየጠበቀ ያለው። አካባቢው ለሌሎች የሚተርፍ ነው። ደጋግመን እንዳልነው ብዙ ሀብት ያለበት ነው። ዓለም አቀፍ ወይም ደግሞ ኢትዮጵያ ወደ ውጭ ከምትልካቸው አዝርቶች መካከል ሁሉ አምራች ነው። ብዙ ነገር አለው። ያ አካባቢ ለራሱ ምንድን ነው ለራሱ ሳያንሰው ነው እየተቸገረ ያለው። ይህን በፖለቲካ ውሳኔ ብቻ አስተናግዶ ምላሽ ማግኘት ይቻል ካልሆነ በዚህ ቀመር መሰረት ወልቃይትን ወደዚህ አምጥቶ በጀት ይሰጠዋል የሚለው ምናልባትም ከአሁን በፊት ተደጋጋሚ ውይይቶችን ስናደርግና እንግዶችንም ስንጋብዝ በዚህ ጉዳይ ላይ ስናነሳ የነበረውን ጥያቄ ትንሽ ግልጽ ያደረገ ይመስለኛል በለጠ ጉዳዩ እና የፖለቲካ ውሳኔ ነው የምጠብቀው። ያንን የሚያሳልፍ ቆራጥ የፖለቲካ ውሳኔ ሰጪ ከተገኘ ማለት ነው።
አዎ፣ አሁን በኋላም እንግዲህ በእጅ ያጸደቁት ጉዳይ ነው የሚሆነው። በላይ እንደው ምናልባት የተለየ ነገር ካልተፈጠረ በስተቀር ለሚቀጥሉት 2 ዓመታት፣ አሁን ያለፉትን ያለ ጊዜ ገደብ ያለፉትን 2 ዓመታት ጨምሮ ህወሓት ባስቀመጠው የበጀት ቀመር ድልድል መሰረት ያው እንግዲህ በተለይ በመሰረተ ልማት፣ በአጠቃላይ የህዝብ አገልግሎትና የአስተዳደር ወጪዎች አሁንም ማነቆ ውስጥ ያለው፣ በዛ ላይ ጦርነት የተጨመረበት የአማራ ክልል በዛ ሁኔታ ይቀጥላል ማለት ነው። እሱ ብቻ ይሄ ሁኔታ እንደሚሆን እያወቁ ያሉት ደግሞ እነዚህ አመራሮቹ ፍርድ ነው የሰጡት። በነገራችን ላይ ፍርድ የህዝብ ጥያቄ በአግባቡ መመለስ፣ ሰነዶችን ይዞ መከራከር ባሻገር እጅ አውጥቶ ለዚህ እንግዲህ በመሰረተ ልማት እንዲራቆት ድጋሚ ተጨማሪ ጊዜ መስጠት ጉዳይ ነው። ጊዜው ይታወቃሉ ይገደው ቅድም እነዚህ ጉዳዮች አሁን ተመልሰው የሚመጡ ናቸው። ይሄ ሰነድ ወይ ደግሞ ይሄ ቀመር ድልድሉ ለ2 ዓመት የነበረው ወደ 4 ዓመት ተጨማሪ አግኝቶ እስከ 2016 እንዲቀጥል ሲደረግ ከዛ በኋላስ ይሄንን እንደገና እንዲጠና የሚያደርጉት የህዝብና ቤት ቆጠራ፣ የታክስ፣ የጥናት፣ ሌሎች ሌሎች ጉዳዮችስ በዛ ጊዜ ይደርሳሉ ወይ? ይሄ የእነሱ የማይደርሱ ከሆነ አሁንም እንግዲህ በብዙ ጊዜ የተባለ ጉዳይ ነው። በላይ ህዝብና ቤት ቆጠራ እንኳ በታመነው ልክ ከ3.6 ሚሊዮን ህዝብ በላይ እንግዲህ ይሄ የራሱን የውልደት ምጣኔውን እያባዛ መምጣት ይችላል። ይሄ የታመነው 99 በነበረው ቆጠራ ነው። ያን ያክል ህዝብ በጀት የለውም፣ አይታወቅም። መሰረተ ልማቱንም ከእለት ወደ ዕለት የምታየው ነው። የክልሉ የትምህርት ደረጃ በነገራችን ላይ በላይ ዝም ብሎ አንዳንዶቹ ነገሮች ዝም ብሎ የመጡ አይደሉም። ባለፈው ሲቀር በአማራ ክልል ውስጥ የትምህርት ቤቶች ጥራት ደረጃ 11% ነው ሲባል ከየትም የመጣ አይደለም። የዚህ አሻጥር ውጤት ነው።
መሰረት ተቋማት፣ የትምህርት ተቋማት በጀቱ በዛው ልክ ነው።
በዛው ልክ ነው። እንግዲህ ደግሞ እንደገና ደግሞ ያው እንግዲህ አማራ ክልል ያው የዚህ የፌዴራሊዝም መሞከሪያ ስለሆነ እንደተባለው ለብሔረሰቦች የሚሰጠውን ድጋፍ እንደው በላይ እዚህ አንብቦ መሄዱ፣ ቅድምም ብየዋለሁ፣ አንብቦ መሄዱ ጥሩ እንትን የሚሰጥ ስለሆነም ነው። ሌላው በየሚኖርበት አካባቢ ይሄ ሰንጠረዥ 31 ላይ የተገለጸው ለብሔር ብሔረሰቦች ድጋፍ የሚያስፈልግ የወጭ ፍላጎት ግምት ነው የሚለው እንግዲህ ክልሎች አሉ። አፋር ክልል ብሔረሰብ የለውም፣ 0 ነው። አማራ ክልል አምስት ብሔረሰቦች አሉት። ኦሮሚያ ብሔረሰብ የለውም፣ 0 ነው። ሶማሌ ብሔረሰብ የለውም፣ 0 ነው። ቤኒሻንጉል አራት ብሔረሰቦች አሉት። ደቡብ ከ50 በላይ ብሔረሰቦች አሉት። ጋምቤላ ሶስት ብሔረሰቦች አሉት። ሀረሬ አንድ ብሔረሰብ ነው ያለው። በዚህ ድልድል መሰረት ለብሔረሰቦች የበጀት ድጋፍ ለበጀት ድጋፍ እንግዲህ ከዚህ በመነሳት አማራ ክልል 17 ቢሊዮን 588 ሚሊዮን 305 ሺህ ብር ወጪ ያደርጋል። ቤንሻንጉል እንደዚሁ ወደ 13.7 ቢሊዮን ብር ያደርጋል። ደቡብ ያው የብሔረሰቦች ክልልም ስለሆነ ግምት ውስጥ የሚገባ አይደለም። በላይ ጋምቤላ አለ ያው ለሶስት ብሔረሰቦች፣ ሀረሪ አንድ ብሔረሰብ አለ ተብሎ እንግዲህ ለአንድ ብሔረሰብ የቀረበው ሀረሪ ራሱ ክልሉ የሚያስተዳድረው እና ኦህዴድ እየተደራረቡ ናቸው የሚያስተዳድሩት። የሀብሊ ሊግ እና የኦህዴድ ሁለት ከተማውን ለሁለት ነው የተካፈሉት።
ብሔረሰብ የሚባለው ራሱ የሀረሪ
ነው። እንግዲህ በድልድሉ የክልል ባለቤትም ሆኖ የመንግስት ሆኖ ደጋሚ ነው የሚያገኘው። እዛ ውስጥ ከ50% በላይ የከተማው ነዋሪ ውስጥ ያለው አማራ ውክልና የለው፣ ፌዴሬሽን ምክር ቤት የማያውቀውም። ድሬዳዋም ያለው ሁኔታ ዜሮ ነው። ድሬዳዋ በላይ ለአድማጭ ተመልካቹ እንዲያው ዜሮ ነው ብሔረሰቡ። በአስተዳደር እንኳ የነበረው 20% እንኳ የለም። 20% 40 40 20 ነበር አይደል? አባይ ፀሐዬ የሰራው
የመንግስት ክፍፍል ነው እንጂ ብሔረሰብ ምክር ቤት የለውም።
አዎ ምክር ቤት የለውም።
ትልቁ ለውጥ የሚያመጣው ደግሞ ምክር ቤት አለው የለውም
የለውም ነው። ይሄን እንግዲህ የምትመለከተው ነው። ከዛች ከምትሄደው እንግዲህ ከደቡብ ክልል ቀጥሎ ደቡብ ክልል የብሔረሰቦች ክልል ነው። ከደቡብ ክልል ከብሔረሰቦች ክልል ቀጥሎ ከፍተኛውን ለብሔረሰብ ምክር ቤቶች ከፍተኛ በጀት ወይ ደግሞ ከሚመደብለት ድልድል ቀመር ውስጥ ከፍተኛውን የሚሰጠው አማራ ክልል ነው። እና ይሄ ጉዳይ በትክክል ሌላውም አካባቢ እንግዲህ እዚህ ላይ ሲነሳ ኦሮሚያ ክልል ውስጥ በርካታ ብሔር ብሔረሰቦች ጥያቄ እያነሱ አሉ። በአመዛኙ በሚሊዮን ደረጃ የሚቆጠርም ሕዝብ የሚኖርበት አካባቢ መሆኑ ይታወቃል። አንድም ቦታ ግን እውቅና አልተሰጠም። የሚሄደው በጀትም እነዛን ሰዎች አያውቃቸውም። በመሰረተ ልማት፣ በትምህርት እንደውም ትምህርት ስርዓቱ የክልሉ የትምህርት ስርዓት ደግሞ ቋንቋን መሰረት ያደረገ ስለሆነ እነዚህኞቹ ቢፈልጉ አስተማሪ ቀጥረው ይማራሉ፣ ያስተምራሉ ወላጆቻቸው። ካልሆነም ደግሞ በዛኛው በአፍ መፍቻ ቋንቋቸው ባልሆነው ቋንቋ እንዲማሩ ይደረጋሉ። እሱ እንኳ እድል ከሌላቸው ደግሞ ከትምህርት ውጭ ይደረጋሉ በሚለው ሁኔታ ኦሮሚያ ክልል ውስጥ በ10 የሚቆጠሩ ሚሊዮኖች አማሮችም፣ ጉራጌዎችም፣ ወላይታዎችም ሌሎችም ደግሞ እንደ ውርጅ አይነት ብሔረሰብ ጥያቄ እያነሱ ያሉበት ሁኔታ ዜሮ ብሎ ሙሉ በሙሉ ዜሮ አድርጎ የብሔረሰብ በጀት የለኝም ብሎ ሙሉን ልሙጥ አድርጎ ለክልሉ ተግባራዊ ያደርጋል። እንግዲህ በዚህና በዛ መካከል እየሆነ የሚመጣው ትውልድ፣ የሚመጣው ውጤት፣ የሚመጣው መሰረተ ልማትና የኑሮ መሻሻል ምንድን ነው የሚሆነው? ይህንን ጉዳይ በህወሓት ዘመን ጥያቄ ሲቀርብበት የነበረውን ጉዳይ አሁን ለምንድን ነው ቅድም የጠራሃቸው የአማራ ክልል ባለስልጣናት ዮሐንስ ቧያለውን ራሱን ጨምሮ እጅ አውጥተው ድጋፍ የሰጡት? ያውም ደግሞ መቋጫው በማይታወቅ ሁኔታ። እንግዲህ ይህንን ያው እንደ መረጃ ይሄ ከቀረበ በላይ እንደው የምትጨምረው ነገር ካለ ጨምር።
በቂ ነው። በተግባር ለውጦች ሲመጡ ማየት ነው።
አዎ በዚህ ጉዳይ እንግዲህ በላይ ምናልባት የህግ የፌዴሬሽን ምክር ቤት ባለሙያዎች ቀርበው የተለየ ምናልባት እኛ ካየነው አተያይ በተለየ ሁኔታ ሙያዊ አተያይ ካለ ደግሞ እና ደግሞ ጉድለቶቹ በሌላ መንገድ የሚሞሉበት እና ይሄ የሚስተካከልበትም አማራጭ እድሎች ካሉ የሚመለከተው አካል የሚቀርብ ከሆነ እሱን አቅርበን ለማወያየት
በዚህ 2 ዓመት የህዝብና ቤቶች ቆጠራ የሚከናወናል ይሄ ነው እቅዱ የሚልም ካለ እንደዚሁ ኢትዮ ኒውስ ያው ያስተናግዳል።
በዚህ ጉዳይ ከፌዴሬሽን ምክር ቤትም ከፌዴራል መንግስትም ከአማራ ክልልም ተወካዮች የትኛውም በጉዳዩ ላይ ማብራሪያ የሚሰጥ አካል ከተገኘ እንዳልከው እናድርገው። አድማጭ ተመልካቾቻችን የዛሬው ነጻ አንደበት ውይይታችን የፌዴሬሽን ምክር ቤት የበጀት ድልድል ቀመሩን አስመልክቶ የነበረውን መረጃዎች ወደ እናንተ ስናቀርብ ውይይቶችን በዚህ መንገድ ስናደርግ ቆይተናል። ስለተከታተላችሁን በእጅጉ እናመሰግናለን። በሌላ ፕሮግራም እስክንገናኝ ድረስ በላይ እናመሰግናለሁ። መልካም ጊዜ።